ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 50ኛውን ጠቅላላ ጉባኤውን አካሄደ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዓመታዊ ሀገር አቀፍ የልጆችና ወጣቶች አገልግሎት መሪዎች የህብረት የስልጠናና የምክክር መድረክ ተካሄደ። የኢትዮጵያ ገነት ቤተ ክርስቲያን የስራ አመራር ኮሚቴ ሐሙስ ነሐሴ 23 2016 ዓ.ም በሐዋሳ ከተማ አቤኔዘር ሆቴል ስብሰባውን አከናወነ። በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ተጨማሪ እሴት ታክስ ተደረገ። አረንጓዴ አሻራ መላው ዓለም በአርአያነት ሊከተለው የሚገባ ተግባር መሆኑን የተለያዩ የሀገራት ኤምባሲ ተወካዮች ገለጹ። ከውጭ በሱዳን በደረሰ የጎርፍ አደጋ የ31 ሰዎች ሕይወት አለፈ። ጃፓን ባለፉት አስርተ ዓመታት ታይቶ የማይታወቅ ከባድ አውሎ ንፋስ መመታቷ ተገለጸ። የባርናባስ እርዳታ መስራች ፓትሪክ ሱክዴኦ በግርግር ሪፖርት ሳቢያ ታገዱ ተባለ። መረጃዎቹን የሱና እያሱ ወደ እናንተ እያደረስኩኝ አብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን 50ኛ ጠቅላላ ጉባኤውን አካሄደ። ሐሙስ ነሐሴ 23 2016 ዓ.ም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን 50ኛውን ጠቅላላ ጉባኤውን በቀጠና 2 ሙሉ ወንጌል አጥቢያ የተካሄደ ሲሆን ጥሪ የተደረገላቸው የቤተ እምነቱ ከፍተኛ አመራሮች፣ የ41 ክልል ፕሬዚዳንቶች፣ ከወንጌላውያን ቤተክርስቲያናት መሪዎች እንዲሁም ከሀገር ውስጥና ከውጭ ሀገር ጥሪ የተደረገላቸው እንግዶች ተገኝተዋል። የዝማሬና የቃል ጊዜ እንዲሁም 50ኛውን የጠቅላላ ጉባኤ ምክንያት በማድረግ የምስጋና ኬክ ቆረሳ ተደርጓል። የ2026 የስራና የፋይናንስ ሪፖርትና የ2027 የስራና የበጀት እቅድ ቀርቧል። ጠቅላላ ጉባኤው አርብ 24 2016 ዓ.ም እንደሚጠናቀቅ ለማወቅ ተችሏል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ዓመታዊ ሀገር አቀፍ የልጆችና ወጣቶች አገልግሎት መሪዎች የህብረት የስልጠናና የምክክር ጊዜ በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተካሄደ። በምክክሩም ከቤተ ክርስቲያኒቱ ሲኖዶሶች የተውጣጡ የአገልግሎቱ አስተባባሪዎች የተሳተፉ ሲሆን የቤተ ክርስቲያኒቱ ጠቅላይ ጸሐፊ ቄስ ተሾመ አመኑ በምክክሩ መክፈቻ ላይ በመገኘት መልእክት አስተላልፈዋል። በመልእክታቸውም ልጆችና ወጣቶች ላይ መስራት ትውልድ ላይ መስራት መሆኑን አንክሮ በመስጠት ልጆችና ወጣቶች በእግዚአብሔር ቃል እውቀት ተኮትኩተው እንዲያድጉ፣ እውነተኛውን የቃሉን አስተምሮ እንዲያውቁና ከስህተት አስተምሮና ልምምዶች እንዲጠበቁ የበለጠ ተግቶ መስራት እንደሚያስፈልግ አሳስበዋል። በፕሮግራሙም የተሰራበት ባለው ሁለንተናዊ የልጆችና ወጣቶች አገልግሎት ፓኬጅ ዙሪያ የምክክርና ልምድ ልውውጥ ጊዜ የተካሄደ ሲሆን ፓኬጁን በማስፈጸም መልካም ጅማሮ ላሳዩ ሲኖዶሶች የማበረታቻ የምስክር ወረቀት ተሰጥቷቸዋል። ከምክክሩ በተጨማሪ በፕሮግራሙ በ21ኛው ክፍለ ዘመን መረዳት፣ ትውልዱን መታደግ፣ ትውልዱን በኢኮኖሚ አቅም መገንባት፣ ልጆችና ወጣቶችን የማማከር አገልግሎት ዙሪያ በተጋባዥ አገልጋዮች ስልጠና ተሰጥቷል። በመጨረሻም ተሳታፊዎች በጋራ የአንድነት ፓርክን በመጎብኘት ምክክሩ መጠናቀቁን ከቤተ ክርስቲያኑ ጽሕፈት ቤት ያገኘነው መረጃ ያሳያል። የኢትዮጵያ ገነት ቤተ ክርስቲያን የስራ አመራር ኮሚቴ ሐሙስ ነሐሴ 23 2016 ዓ.ም በሐዋሳ ከተማ አቤኔዘር ሆቴል ስብሰባውን አካሄደ። የኢትዮጵያ ገነት ቤተ ክርስቲያን 1040 አገልግሎት ዳይሬክተር በሆኑት ወንድም ሞቲ ታከለ ጸሎት ስብሰባ የተጀመረ ሲሆን ወንጌላዊ ዮሐንስ በለጠ እግዚአብሔርን መስማት በሚል ርዕስ የእግዚአብሔርን ቃል አካፍለዋል። የኢትዮጵያ ገነት ቤተ ክርስቲያን የቦርድ ሰብሳቢ አቶ ሃንካራ ሀርቃ የእንኳን ደህና መጣችሁ መልእክት አስተላልፈው መርሃ ግብሩን አስጀምረዋል። የቤተ ክርስቲያኒቱ ፕሬዚዳንት መጋቢ ታምራት ታሪኩ የ2026 ዓ.ም የስራ አፈጻጸምና የፋይናንስ ሪፖርት አቅርበዋል። መረጃውን ከቤተ ክርስቲያኒቱ የፌስቡክ ገጽ ላይ ያገኘነው ነው። በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ተጨማሪ እሴት ታክስ ተደረገ። ለዝርዝሩ ነጻነት አቁማ።
በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ የተጨማሪ እሴት ታክስ መደረጉን የገንዘብ ሚኒስቴር አስታውቋል። የተጨማሪ እሴት ታክሱ የሚመለከተው ከአንድ ቤተሰብ ወርሃዊ አማካይ ፍጆታ በላይ ኤሌክትሪክና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል ነው ተብሏል። መንግስት አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካይ ወርሃዊ የውሃና የኤሌክትሪክ ፍጆታ ከታክሱ ነፃ የሚያደርግ ሲሆን ከታክሱ ነፃ ከተደረገው በላይ የውሃና ኤሌክትሪክ አገልግሎት ተጠቃሚዎች ላይ የተጨማሪ እሴት ታክስ ተፈጻሚ እንዲሆን ያደርጋል ተብሏል። በተመሳሳይ የትራንስፖርት አገልግሎት ተጨማሪ እሴት ታክስ የሚከፍሉት ባለሶስት እግር ተሽከርካሪን ሳይጨምር አሽከርካሪውን ጨምሮ ከ8 ሰው በታች የመጫን አቅም ያላቸውን ተሽከርካሪዎች በመጠቀም የሚሰጥ የትራንስፖርት አገልግሎት መሆናቸው ተገልጿል። ሚኒስትሩ የትራንስፖርት አገልግሎት ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይነር እንዲሁም በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የእቃዎችን ዋጋ መናር እንዳያስከትል በማሰብ ነው ተብሏል። በመሆኑም ከህዝብና የጭነት ትራንስፖርት አገልግሎቶች ውጪ ሌሎች የትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ ከተጨማሪ እሴት ታክስ ነፃ የመሆን መብት ባለሶስት እግር ተሽከርካሪን ሳይጨምር ከ8 መቀመጫ በላይ ላላቸው ተሽከርካሪዎች መሆኑን መጠቆሙን የዘገበው አዲስ ማለዳ ነው።
አረንጓዴ አሻራ መላው ዓለም በአርአያነት ሊከተለው የሚገባ ተግባር መሆኑን የተለያዩ ሀገራት ኤምባሲ ተወካዮች ተናገሩ። በብሔራዊ ደህንነት ዩኒቨርሲቲ ቅጥር ግቢ ውስጥ ችግኝ የተከሉ የተለያዩ የሀገራት ኤምባሲ ተወካዮች የአረንጓዴ አሻራ መርሃ ግብሩ መላው ዓለም በአርአያነት ሊከተለው የሚገባ ተግባር መሆኑን ገለጹ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ለስድስተኛ ጊዜ እየተካሄደ የሚገኘውን የዘንድሮ አረንጓዴ አሻራ መርሃ ግብር ዓላማ የደገፉ የተለያዩ ሀገራት ኤምባሲ ተወካዮች በብሔራዊ መረጃና ደህንነት አገልግሎት ስር በሚገኘው በብሔራዊ ደህንነት ዩኒቨርሲቲ ቅጥር ግቢ ውስጥ ችግኝ መትከላቸውን የብሔራዊ መረጃና ደህንነት አገልግሎት አመላክቷል። አገልግሎት መስሪያ ቤቱ ለመገናኛ ብዙኃን የላከው መረጃ እንዳመላክተው የተለያዩ ሀገራት ኤምባሲ ተወካዮች ኢትዮጵያ የምታካሂደው የአረንጓዴ አሻራ መርሃ ግብር ለአየር ንብረት ለውጥ የማይበገር ስነ ምህዳር በመፍጠር የካርበን ልቀትን በመቀነስ ረገድ ከፍተኛ አስተዋጽኦ የሚያበረከት በመሆኑ መላው ዓለም በአርአያነት ሊከተለው የሚገባ ተግባር መሆኑን ገልጸዋል። ኢትዮጵያ በቀጠናው ሰላም እንዲሰፍንና ደህንነት እንዲረጋገጥ በማድረግ ረገድ ቁልፍ ሚና የምትጫወት ስትራቴጂክ ሀገር መሆኗን የመሰከሩት የኤምባሲዎቹ ተወካዮች በመረጃ ልውውጥና በተለያዩ የአጋርነት መስኮች የሚደረጉ ትብብሮች ተጠናክረው እንደሚቀጥሉ መጠቆማቸውን አገልግሎቱ ለመገናኛ ብዙኃን የላከው መረጃ ያመላክታል። መረጃው የኢትዮጵያ ፕሬስ ድርጅት ነው። መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። የሱዳን ሰሜናዊ ክፍል ባለፉት 2 ቀናት በደረሰ ከባድ የጎርፍ መጥለቅለቅ አደጋ ቢያንስ 31 ሰዎች ሕይወታቸውን ማለፉ ተነገረ። አደጋው በሰው ሕይወት ላይ ካደረሰው ጉዳት ባለፈ ቤቶችን ጨምሮ በንብረት ላይ ከባድ ጉዳት ማስከተሉም ተገልጿል። የሱዳኑ የሲቪል መከላከያ ቃል አቀባይ ቁሬሺ ሁሴን እንዳሉት እስካሁን በሰሜኑ የሀገሪቱ ክፍል በጎርፍ አደጋው 31 ሰዎች ሞተዋል። በመቶዎች የሚቆጠሩ ቤቶችም በጎርፍ በመወሰዳቸው በርካቶች ቤት አልባ በመሆናቸው በጎዳና ላይ ለመስፈር መገደዳቸውን አፍሪካ ኒውስ ዘግቧል። በሱዳን በዚህ ወር ባጋጠመ ከባድ ዝናብና ጎርፍ ከ317 ሺህ በላይ የሆኑ ሰዎች ላይ አሉታዊ ተጽዕኖ መድረሱን ተጠቅሷል። የጎርፍ አደጋው በሱዳን ካለው ጦርነት ጋር ተዳብሎ የሀገሪቱ ዜጎችን ሕይወት አስቸጋሪ ማድረጉን ነው ዘገባው ያመለከተው። ጃፓን ባለፉት አስርት ዓመታት ውስጥ ታይቶ በማይታወቅ ከባድ አውሎ ንፋስ መመታቷ ተገለጸ። በደቡባዊ ጃፓን የተከሰተውን ከባድ አውሎ ንፋስ ተከትሎ በተፈጠረ የመሬት መንሸራተት አራት ሰዎች መሞታቸው የተገለጸ ሲሆን በርካታ ሰዎች ደግሞ ጉዳት ደርሶባቸዋል የተባለው። አውሎ ንፋሱ ከሰዓት 252 ኪሎ ሜትር ያክላል የተባለ ሲሆን በአሁኑ ወቅት በአካባቢው በተፈጠረው የአየር ንብረት ሁኔታ የአውሎ ንፋሱን ፍጥነት እያዳከመው መሆኑ ተመላክቷል። አደጋውን ተከትሎ በደቡባዊ ጃፓን ከ5 ሚሊዮን በላይ የሚሆኑ ዜጎች አካባቢውን ለቀው እንዲወጡ ተነግሯቸዋል ተብሏል። በተጨማሪም በከባድ አውሎ ንፋስ ምክንያት እስካሁን ከ237 ሺህ በላይ ቤቶች የኤሌክትሪክ ኃይል ሲቋረጥባቸው ከ700 በላይ በረራዎች ደግሞ ተሰርዘዋል። የጃፓን የነፍስ አድን ሰራተኞች ተጎጂዎችን ለማዳን ርብርብ እያደረጉ እንደሚገኙ ቢቢሲ ዘግቧል። በመላው ዓለም የተለያዩ ወንጀለኞች ጥፋተኛ ተብለው በማረሚያ ቤት ውስጥ ላሉ እስረኞች ከሚከለክሉ ነገሮች አንዱ አልኮል ነው። ቤንጃሚን ክራንፎርድ የጆርጂያዋ ቶምሰን ከተማ ከንቲባ ሲሆኑ ከሰሞኑ ያደረጉት ክስተት አነጋጋሪ ሆኗል። ይህ የከተማዋ አስተዳዳሪ በከተማዋ ባለ እስር ቤት ላሉ እስረኞች አልኮል አስገብቷል ተብሏል። ፖሊስ እንዳስታወቀው ከሆነ የከተማዋ ከንቲባ ለእስረኞች አልኮል ሲያስገቡ እንደነበርና ሕግ ተላልፈው በመገኘታቸው በቁጥጥር ስር መዋላቸውን ኤኤፍፒ ዘግቧል። ፖሊስ አክሎም ከንቲባው በሕግ ከተሰጣቸው ኃላፊነት ውጪ ያልተፈቀደላቸውን ስራ ሲሰሩ ተደርሶባቸዋል ብሏል። ይህን ተከትሎ ጉዳዩ የበርካቶች መነጋገሪያ ሲሆን ከንቲባው ለምን አልኮል እንዳስገቡ እስካሁን አልተናገሩም። የፖሊስን ምርመራ ተከትሎ ከንቲባው ከኃላፊነት የታገዱ ሲሆን የተመሰረተባቸው ክስ እልባት ሳያገኝ ወደ ስራ አይመለሱም ተብሏል። ደረቅ ጅን ለእስረኞች አስገብተዋል የተባሉት የ52 ዓመቱ ከንቲባው ከአንድ ዓመት በፊት ነበር በምርጫ ወደ ስልጣን የመጡት። ፓርቲያቸው ጉዳዩን አስመልክቶ ባወጣው መግለጫ ክስ የተመሰረተባቸው የከተማው ከንቲባ በፍርድ ቤት ጥፋተኛ ከተባሉ እርምጃ እንደሚወሰድ አስታውቋል። በመጨረሻ የበርናባስ እርዳታ መስራች ፓትሪክ ሱክዴኦ በግርግር ሪፖርት ሳቢያ ታገዱ ተባለ። ሙሉ መረጃውን ዳንኤል አንተነ እንደሚከተል ያቀርበዋል።
የባርናባስ እርዳታ መስራች ፓትሪክ ስኩዴኦ በግርግር ሪፖርት ሳቢያ ታገዱ ተባለ።
መስራቹ ፓትሪክ ሱክዴኦ፣ ባለቤቱ ሮዝሜሪ፣ ሁለት ባልደረባዎች ካሮላይን ኬርክስ እና ፕራሳይድ ፊሊፕ ከታገዱ በኋላ በባርናባስ እርዳታ ውስጥ የውጭ ግጭቶች ተነስተዋል ተብሏል። የባርናባስ እርዳታ በዩኬ ውስጥ ካሉ ትልቁ የቤተ ክርስቲያናት በጎ አድራጎት ድርጅቶች አንዱም ሲሆን በዓለም ዙሪያ ስደት የሚደርስባቸውን አማኞች ይደግፋል ተብሏል። ፕሪሚየር ክርስቲያን ኒውስ እንደዘገበው ከሆነም በድርጅት ውስጥ ያሉ ከፍተኛ ባለስልጣናት እገዳው በሙስናና አስቸጋሪ የስራ ሁኔታ መፈጠሩም ተከትሎ ነው። የበጎ አድራጎት ድርጅቱ ዓለም አቀፍ ቦርድ አስተዳዳሪና የገንዘብ መዋጮ እንዴት ጥቅም ላይ እንደዋለም በገለልተኛ አካል እንዲመረመር በሹፌሮች ቅሬታ ከቀረበባቸው በኋላ እንደተወሰነም ተገልጿል። ምርመራው በለንደን የሕግ ኩባንያ ክሮዌል ኤንድ ሞርኒንግ እየተካሄደ ሲሆን የመጨረሻው ሪፖርቱም በመኸር መገባደጃ ላይ ይሆናልም ተብሏል። ባርናባስ ኤድ ለጠቅላይ ሚኒስትሩ በሰጡት መግለጫ የውስጥ ፖሊሲዎች ከባድና ተደጋጋሚ የሕግ ጥሰት ምክንያቶች ተለይተዋልም ተብሏል። የበጎ አድራጎት ልገሳን ትክክለኛ ስርጭት ለማረጋገጥ የተቋቋሙ ፖሊሲዎችን ለይቷል የተባለ ሲሆን በተጨማሪም መስራቾቹ ሌሎች ፖሊሲዎችን ማክበር ባለመቻላቸው በጊዜያዊ ሪፖርት ውስጥ ተለይተዋል። በተጨማሪም መስራቹ ያልተረጋጋ የስራ አካባቢን ፈጥረዋል። ይህም ስለሆነ ሰራተኞችን በመደበኛነት ከፍተኛ ስጋቶች እንዲሰማቸውም አድርጓል። ለመስራቹ ቅርብ ለሆኑ አንዳንድ የቦርድ አባላት ባላደራዎችን ጨምሮ የተከለሉ አስፈላጊ ክፍያዎችን ለይተናል። ይህም በቀላሉ ሊብራራ የማይችል ጉዳይ ነው ሲሉም አንስተዋል። መስራቹ ፓትሪክ ሱክዴኦ እና ባልደረቦቹ ስለ ጉዳዩ ለማስረዳት ሰፊ እድል ያገኙ ቢሆንም ለመተባበር ፈቃደኛ ሊሆኑም አልቻሉም ተብሏል። ደጋፊዎቻችንን አዋርደናል፣ ጌታን አሳፍረናል፣ እናም መከራዋንና ስደትን ቤተ ክርስቲያንን አሳንሰናልም ብለዋል። መረጃው የክርስቲያን ዴይሊ ነው።
መረጃዎቻችንን ከማጠናቀቃችን በፊት አስደናዎቹን እናስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 50ኛውን ጠቅላላ ጉባኤውን አካሄደ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዓመታዊ ሀገር አቀፍ የልጆችና ወጣቶች አገልግሎት መሪዎች የህብረት የስልጠናና የምክክር መድረክ ተካሄደ። የኢትዮጵያ ገነት ቤተ ክርስቲያን የስራ አመራር ኮሚቴ ሐሙስ ነሐሴ 23 2016 ዓ.ም በሐዋሳ ከተማ አቤኔዘር ሆቴል ስብሰባውን አከናወነ። በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ተጨማሪ እሴት ታክስ ተደረገ። አረንጓዴ አሻራ መላው ዓለም በአርአያነት ሊከተለው የሚገባ ተግባር መሆኑን የተለያዩ የሀገራት ኤምባሲ ተወካዮች ገለጹ። ከውጭ በሱዳን በደረሰ የጎርፍ አደጋ የ31 ሰዎች ሕይወት አለፈ። ጃፓን ባለፉት አስርተ ዓመታት ታይቶ የማይታወቅ ከባድ አውሎ ንፋስ መመታቷ ተገለጸ። የባርናባስ እርዳታ መስራች ፓትሪክ ሱክዴኦ በግርግር ሪፖርት ሳቢያ ታገዱ ተባለ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ እያደረስኩኝ አብራችሁ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።